ጅሪት ዞረሽ ዞረሽ መጣሽ።
ምን ሆነሽ ነው ጭንቅላትሽን ያሰርሽው?
እሷን ጠይቃት።
ምን ሆነሽ ነው? እናቴ ምን ሆነሽ ነው? ፊትሽ ልክ አይደለም።
ምን እባክህ፣ እቺ እኮ በመጥበሻ አብድም ጅልም አደረገቻት።
በለው የእኔ ታሪክ ተደገመ በሉኛ።
ቤቲ ለምንድን ነው እንደዚህ ያደረግሽው? ውዴ ደህና ነሽ?
አይደለሁም ኪራ፣ በቃ ተወኝ።
እኔ እኮ ሆን ብዬ አይደለም። ኒና መታሻለሁ ስትለኝ እሷን ተደብቂያት ነበር። ከዛ ልክ ጽናት ስትመጣ ኒና መስላኝ እሷን መታዋት።
እንዴ የእኔስ ጭንቅላት ቢሆን በኮንክሪት ነው የተሰራው አሉሽ እንዴ?
እንዴ እና መታሻለሁ አልሽኝ አይደል እንዴ?
ቤቲ አሁን ከዚህ ውጪ ወደ ክፍልሽ ሂጂ።
እንዴ ለምን?
ሂጂ አልኩሽ።
ኒና በእናትሽ ወደዛ ውሰጃት።
ነይ እሺ፣ ነይ እንሂድ።
ፂ ይቅርታ እሺ።
ሂጂ ግቢ።
ፂ ጎድታሻለች እንዴ?
ኧረ ደህና ነኝ።
ቆይ እስኪ ልልሽ።
ተው አትፍታው፣ እያዞረኝ ነው።
ጽናት ቆይ እያመመሽ ለምንድን ነው ደህና ነኝ የምትይው? ለምን አትነግሪንም?
እሷ እኮ ከጎዳችን ቆይታለች። እናንተ ግን እንድትገለኝ ቤት አስቀምጣችኋታል። እኔ ምን ላድርግ? እሺ
ፂ እኮ ግራ ገባኝ ምን እንደማደርግ።
ኪራ ነገሩ በጣም ከባድ ነው። እስኪ ግባና አዋራት።
ምን እንደምላት ጨነቀኝ እኮ።
ወይ ለምንድን ይህችን ጎፍጣጣ ቆይ ከቤት ማናስወጣት?
اللهم صل على سيدنا
አይደለም ከዚህ ቤት ከዚህ ሀገር ልትወጣ አንድ ሳምንት ነው የቀራት እያልኩ።
እና ታዲያ እስከዛ ድረስ የጽናት ነፍስ ትውጣ? እንዴት ነው የምታስበው?
በቃ እሺ ሂጅ ላውራት።
ግባና አውራት። እዚህ ከየትም እየተጠራቀሙ እየመጡ እንደው ግን መቼ ሆነች ልጅ ከኪራ ነፍስ የምትወጣው?
ሁሉም ነገር በአንቺ ምክንያት ነው የሆነው፣ በአንቺ።
እኔ ደግሞ ምን አደረኩኝ?
አንቺ መታሻለሁ ባትይኝ ኖሮ እኔ ጽናትን አልመታትም ነበር።
በይ ወደዛ እዛ ደፍተሽ ከምታጣሪ መጀመሪያ አጣርተሽ አትደፊም ነበር እንዴ? እዚህ የሰው ሰው አናቷን በመጥበሻ ብላ ደግሞ በአንቺ ምክንያት ነው ትለኛለች እንዴ?
አንቺ ነሽ ከኪራዬ ጋር ያጣላሽኝ፣ አንቺ ራስሽ።
አንቺ ሴት ተረጋጊ፣ በቃ አስታርቅሻለሁ።
ሲጀመር አንቺ ለእኔ መቼም ጥሩ ሆነሽ አታውቂም። ትሰድቢኛለሽ፣ ታንቋሽሽኛለሽ፣ ማታ ማታ ደግሞ ስንተኛ ትቆነጥጭኛለሽ።
ይጣላኝና ምን ትሰሚኛለሽ? እኔ ሰው ቤት ነው ያለ ነው ብዬ ነው እንጂ የታገስኩሽ ምንም አልሰማሽም። እሺ
ለእናቴ ነው የምነግራት። ሲጀመር የኔናን ነገር ታዩ እዳው ገብስ ነው ብላኛለች።
የምን ገብስ?
አላቅልሽም።
Hello ማ፣ እንዴት አመሸሽ? አዎ ስራ ላይ ሆኜ እኮ ነው፣ ይቅርታ። እንዴ ምን ማለት ነው? ምሩ ደውላ ስትነግር አነሳ ማለት እንዴ? አረ እንደዛ አይደለም። በቤት ስገባ እኮ ነው የነገረችኝ። አረማ በፈጠረሽ እንዴ! ቆይ ቤት ውስጥ ኮንኩኝ ለምንድን ነው ስልክሽን የማላነሳው? እማ ግን ቆይ ምን እየሆንሽ ነው ያለሽው? በረባ ባረባ እኮ የተጨቃጨቅን ያለ ነው። በቃ እቤት ነገ እመጣለሁ። ነገ ስመጣ እዛው እናወራለን። በቃ እማዬ ነገ እዛው ቤት እመጣለሁ። ስመጣ እናወራለን። ሰላም እደሪ። ሊያሳብዱኝ ነው እንዴ?
ጽናት፣ ስለ ትናንትናው ነገር በጣም ይቅርታ። ኒና መስለሽኝ ነው።
ኒናስ ብትሆን እንድትመቻት ማን የፈቀደልሽ?
እሷ እኮ ግን እመታሻለሁ ብላኝ ነበር።
እና እሷ ያለችሽን አንቺ በተግባር ማድረግ አለብሽ።
ግን እኮ እናቴ ሰው የሆነ ነገር ሊያደርግሽ እንደሆነ ካወቅሽና አንቺ ከገባሽ አንቺ ቀድመሽ አድርጊባቸው ብላኝ ነበር።
ኧረ እናትሽ ናታ የልብ ልብ የሰጠችሽ። ስሚ፣ ከአሁን በኋላ የእናትሽም ሆነ የአንቺ ልመና ለእኔ ምንም አይደለም። እሺ?
ማለት አልገባኝም።
እንኳንም ሰንቦብሽ እንዲሁም ጤዛ ነሽ።
ቆይ ይህች ሴትዮ ምን አድርጊ ነው የምትለኝ? ግን ጽናት ከወጣች እኮ እኔ ኪራዬ ጋር መሄድ እችላለሁ። ከዛ ሄጄ ይቅርታ አድርግልኝ ልበለው። እሱ እኮ ይሰማኛል። ኪራ፣ ኪራዬ ተገላበጠ። ደህና አደርክልኝ?
እንዴ አንቺ እዚህ ምን ትሰሪያለሽ?
እኔ እኮ አይ ስለ ትናንትናው ላወራ ፈልጌ ነው።
እንደዛ አድርገሽ ይቅርታ እንዳደረግልሽ ትጠብቂያለሽ? እንዴ ደግሞ
እኔ እኮ
በቃ ትንተባተብኝ፣ ወደዛ ውጪልኝ። እኔ አንቺን ሮሮ የምሰማበት ጊዜ የለኝም።
እሺ ይቅርታ አድርግልኝና እሄዳለሁኝ።
አንቺ ተነሽ ውጪ በእናትሽ። አሁን ጽናት ከመጣች ደግሞ ትናደዳለች። ሂጂ።
አንተ ግን አትናደድብኝማ።
በህይወቴ እንደ አንቺ የምናደድበት ሰው የለም። አንቺን ያወቅኩበት ቀን የተረገመ ይሁን። እሺ?
እንዴ ለምን?
ውጪ አሁን።
እሺ ይቅርታ አድርግልኝና እወጣለሁ።
ይቅርታሽን እሱ ይቀበልሽ። ይኸውልሽ ጤና ከልቦና ጋር እሱ ያድልሽ።
እኔ አላመመኝም። ጤና ይስጥሽ ምናምን እንዳትለኝ። አላመመኝም፣ ጤነኛ ነኝ።
ወሬ መስማት በጣም ነው የሰለቸኝ። እሺ አሁን ውጪልኝ ከክፍሌ ቤቲ ውጪ። ገና በጠዋት ቀኔ ልበጠብጠኝ።
ምንም ከሰፈር የመውጣት mood ስለሌለኝ ነው።
እኔ እኮ በዛው አየር እንቀይር ብዬ ነው።
ምን እባክህ አየሩ እንደሆነ እዚህም እዛም ያው ነው። ውስጥ ሰላም ከሌለው ምንም ለውጥ የለውም።
እንደዛማ አትበይ፣ ለውጥማ አለ።
አይ ኪራ፣ አሁን እዚህ ቁጭ ብዬ ራሱ እኮ የማስበው ቤቴ ሲመሰቃቀል ነው። የሰራሁትን ወጥ ስታበለሻሸው፣ እንጀራውን ስትቆራርሰው፣ kitchen ኑን ውሃ በውሃ ስታደርገው ነው አይምሮዬ ላይ የሚመጣው። ታዲያ እንዴት ነው እንደዚህ ሆኜ የመዝናናት ሞራል የሚኖረኝ?
በቃ ምንም ይሁን ዛሬ ደስተኛ እንድትሆኝልኝ ነው የምፈልገው።
ተወኝ እስኪ ኪራ፣ ውስጤ እኮ ምንም ደስተኛ አይደለም።
እሺ እናቴ፣ ምን ሊሆን? እኔም እኮ ግራ ገባኝ።
አረ ምንም በቃ ተወው። አሁንማ እኮ ትንሽ ቀናት አይደል የቀረን፣ መታገስ አያቅተንም።
እማ ትንሽ ብቻ እሺ፣ ህይወታችን ወደ ቀድሞ ሰላሙ ይመለሳል።
ያ ቀን እንዳይርቅ ጸሎቴ ነው።
አንቺ ጸልየሽማ ፈጣሪ ይሰማሻል።
እንዳፌ ያርቅ።
ያው ፈገግታሽ፣ ስመጣ በስስት የምትቀበይኝ አቀባበል፣ ሁሉም ነገር ናፍቆኛል።
እኔም እኮ እነዛን ጊዜያቶች ሳልናፍቃቸው ቀርቻለሁ። ግን ምን ላድርግ? እሺ ኪራ፣ እኔ በጣም ደክሞኛል።
እናቴ ትንሽ ብቻ።
እሺ ኪራ። እንዴ ምን እያደረግክ ነው?
አይን ስለበዛብሽ የእኔ መሆንሽን እያበሰርኩ ነዋ።
አልቀረብህም። እሺ።
እኔ እኮ ባልሽ ነኝ። ለምንድን ነው የምታፍሪው?
እንዴ ሰው እያየን እኮ ነው።
እና በዚህ ድንቅ ውበት ተስቦ የማየው ማን?
ወዴት ልትሄድ ነው?
የትም፣ እዚሁ ለአንቺ ፍቅሬ ልገልጽልሽ። አንዴ ሁላችሁም ስሙኝ። እቺ ከፊት ለፊት የምታያት ቆንጆ፣ አስተዋይ፣ ልባም፣ የሴትነት ልክ የሆነችን ሴት ሚስቴ አድርጌ ተቀብያታለሁ። እናቴ ይህንን ቀለበት የገዛሁልሽ ያኔ ፍቅሬን ልገልጽልሽ የወሰንኩት አንቺ ጥለሽኝ ሄድሽ ዕለት ነው። ቀለበቱን ከአኒ ጋር ነው የገዛንልሽ፣ ግን በሁኔታዎች አለመመቻቸትና በነገሮች መደራረብ እስካሁን ድረስ እኔ ጋር ቆየ። እኔን ባልሽ አድርገሽ ትቀበይኛለሽ? በልብሽ ላይ ታነግሽኛለሽ? እኔን ለማግባት ፈቃደኛ ነሽ? በጣም ነው የምወድሽ።
አንቺን ቢያልሽኝ እንጂ እኮ ለዚህ ነበር እንውጣ ያልኩሽ። ይቺ ቀን የደስታሽ ቀን እንድትሆን ፈልጌ ነበር። ምንም ነገር ቢፈጠር ዛሬ ሳላደርግልሽ አላድርም ነበር።
በጣም ነው እሺ የማፈቅርህ።
እኔም በጣም ነው የማፈቅርሽ።
ሰኒ ስራ አቋረጥኩሻ? ኧረ አላቋረጥሽኝም፣ አያስቸኩልም።
አዎ ስራ ይዤ ነበር።
መኝታ ቤት ከሌለሽ፣ ሳሎን ከሌለሽ፣ በረንዳ ላይ ከሌለሽ፣ ደረጃ ላይ ከሌለሽ፣ kitchen ከሌለሽ የት ነው ስራ የምትሰሪው?
ማርስ ላይ ነው የምሰራው ለምርምር ተልኬ።
እየቀለድኩ እኮ አይደለም።
እና ቀልዱንም የጀመርከው አንተ ነህ እኮ።
እሺ አሁን ከአንቺ ጋር መጨቃጨቅ አልፈልግም። ለቤት ምግብ አቅርቢልኝ።
እንደው ክብሮምዬ ላዝ ፈልጌ አይደለም፣ ግን እንደው ውለታ ቢሆንብኝ ላስቸግር፣ ለዚህ ልጅ ምግብ ስጥልኝ።
እኔ ሰኒ ጋር ልሄድ ነው።
ዓመተ ምሕረት አይፈጅብህ፣ በእናትህ ስጥልኝ።
ቆይ አንቺ ምን እየሰራሽ ነው?
እሱም በኋላ እድሉን ካገኘ ታያለህ። በቃ እኔ ሳይመጡብኝ ልሂድ ልስራ።
እንደዚህ ስትጣደፊ እኮ ሰርገኛ የመጣብሽ ነው።